እናመሰግናለን ዶክተር ለማ። በሰባተኛው ግዕዝ ጥበባት ላይ አቋቋምና ሙሾ ዝምድና አላቸው ብለዋል። እስኪ ስለዛ ዝምድናቸው እንዴት ነው?
ዝምድናቸው እጅግ በጣም በርካታ ነው። እኔ ካየሁበት ግን የተክሌ አቋቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ብላ የማህሌት ስርዓት ብላ ከምትከተለው በተወሰነ መልኩ ልዩነት ያለው ደብረ ታቦር አካባቢ ደብረ ታቦር ኢየሱስ ላይ የተመሰረተ እና በዚህ አካባቢ ብቻ ተወስኖ ያለ የተማሩት ሌላ ቦታ ሄደው የማይሰሩበት እዚሁ አካባቢ ብቻ አገልግሎት የሚሰጥበት የአቋቋም ስርዓት ነው። ሙሾ በሀገራችን በተለያየ መንገድ የማስለቀሻ ስርዓት ሆኖ በስሙ የሚደረግ ነገር አለ። እዚህ አካባቢ ያለው ሙሾ ደግሞ ከሌሎቹ አካባቢ የሚደረገው የሚከናወነው ሰዎቹ የሚያደርጉት ድርጊት ለየት ያለ ነው። እዚህ አካባቢ ያለውን የለቅሶ ስርዓት ነው ለሶስተኛ ዲግሪ ያጠናሁት እና ካህናቱ በሚያደርጉት እንቅስቃሴና በዚህኛው መካከል በጣም ብዙ ዝምድና አላቸው። አንዳንዴ ያኛው መንፈሳዊ ይሄኛው ዓለማዊ መሆኑን ከማየት ውጭ ሌላ ብዙም ልዩነት የሌላቸው ነገሮች አየሁ እና ሁለቱም በምናይበት ጊዜ እጅግ በጣም በጣም ብዙ ልዩነት አለ እና ይሄ ከየት መጣ? ይሄ ልዩነት እንዴት መጣ? ከዚህ አካባቢ ሁለቱ ለየት ያለ ነገር እንዴት ይዘው ኖሩ? ማን ከማን ምን ወሰደ? የሚል ጥያቄ አእምሮዬ ውስጥ ይመላለስ ነበር። በኋላ የተለያዩ ይህን ጥያቄ ይዤ የተለያዩ ነገሮችን ሳነብ ከተክሌ አቋቋም ይሄኛው ሙሾ እነዚያን ባህሪያቱን የሚያመሳስሉትን እንደወሰደ አየሁ እና ግንኙነታቸው በጣም ብዙ ነው። በክወና ሂደታቸው፣ በሚያከናውኑት ሰዎቹ በሚኖራቸው ድርሻ፣ እዚያኛውም የአቋቋም ስርዓቱ ላይ የሰዎች ድርሻ አለ። የተለያዩ ሰዎች ናቸው የሚሳተፉ፣ የተለያየ ድርሻ አላቸው። እዚህኛውም ላይ የተለያየ ሰዎች ይሳተፋሉ። እዚያው መሳ ለመሳ የሆነ የተለያየ ድርሻ አላቸው እና ተመሳስሏቸው እንደዚህ ነው ያየሁት እኔ። እና ወረቀቱም ይሄ መኖሩን ለማሳየት እና ምናልባትም ግዕዝ ለመንፈሳዊ ብቻ አገልግሎት ብቻ መስሎ ለሚታየን በርካታ ለዓለማዊ አገልግሎቶች ያበረከተው ሚና አለ። ከነዚያ ውስጥ እዚህ አካባቢ ላለው የተለየ የተክሌ አቋቋም፣ እዚህ አካባቢ ላለው የተለየ የሙሾ ረገዳ ያደረገው አስተዋጽኦ መኖሩን እነዚህን እንደው የማየት ነገር ነው የተሞከረው።
ተክሌ አቋቋም በየትኛውም አካባቢ ላይ አለ። በወሎ፣ በዚህ በጎንደር፣ በሰቆጣ ተክሌ አቋቋሞች አሉ። ሙሾ ረገዳ ግን እዚህ አካባቢ ብቻ ነው እና ለምን እነዛ አሁን እዚህ አካባቢ ብቻ እንዴት ሆነ? ለምን እንደ ተክሌ አቋቋም አልተስፋፋም?
አዲስ መረጃ ነው እየሰጠሽኝ ያለሽው። የተክሌ አቋቋም በደብረ ታቦር አካባቢ ብቻ ነው እንዳለ እንትን የሚለው። የአቋቋም ስርዓት ግን በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት አለ። የማህሌት ስርዓቱ አሁን የተለያዩ አሉ፣ መጠሪያ ያላቸው የተለያየ እንትን አላቸው። ጎንደሬና ይሄ ተክሌ የሚባለው ግን ሁለቱ አቻ ሆነው ይጠራሉ። ጎንደር ላይ ተመሳሳይ የዚህ ስርዓት አለ። ነገር ግን እዚህ ያለው ዝማሜ የተክሌ አቋቋም ተብሎ ያለው ዝማሜ ሌላ ቦታ የትም ቦታ ላይ እንደማይካሄድ ነው እኔ ያለኝ መረጃ። ስለዚህ ማህሌት የትም ቦታ አለ። እዚህ ያለው ማህሌት ግን የዘንጋቸው፣ የእንቅስቃሴያቸው፣ የዝማሜያቸው አለቃ ገብረሐና ከዋናው ወስደው ውበት ጨምረው ለልጃቸው አስተምረው ልጃቸው ተክሌ ይዘው ደብረ ታቦር ላይ የተከሉትና እሳቸውም በወንበር እየተኩ የመጡ መምህራን የሚያስቀጥሉት። እንዲያውም አንድ ጥናት አዲሴ የምትባል 2019 ላይ ያጠናችው ጥናት አለ። የተክሌ አቋቋም አደጋ ላይ ነው ብላ ካነሳችበት ምክንያት አንዱ እዚህ የተማሩት ሌላ ቦታ ሄደው መከወን ወይም ማስተማር አይችሉም፣ ሌላ ቦታ ላይ ስርዓቱ የለም ነው ብላ ያነሳችው።
አይመሳሰልም። የተክሌ አቋቋም እዚህ አካባቢ ያለውና ሌላ ወሎ አካባቢ ያለው ጎንደር አካባቢ ያለው አይመሳሰልም።
ይሄ የተለየ የራሱ ቃና አለው፣ የራሱ ውበት አለው፣ የራሱ ለዛ አለው። በአቋቋም እንትኑ በእንቅስቃሴያቸው፣ በሽብሸባቸው፣ በእንትናቸው ፍጹም የተለየ ነው። በዝማሜያቸው የተለየ ነው። ከጎንደሩ የሚለየው በዚህ ነው። ጸናጽል መያዛቸው፣ ከበሮ መኖሩ፣ ዘንግ መያዛቸው ያመሳስላቸዋል።
እዚህ ያለው ውበትና ጎንደር ያለው ውበት በጣም ይለያሉ። ለዚህ ነው የተክሌ ተብሎ በራሱ ስም ተሰጥቶት እዚህ አካባቢ እየተከወነ ያለ። ለዚያ ነው ይለያል። ይሄ እዚህ አካባቢ እና ደብረ ታቦር አካባቢ ብቻ ነው። ደብረ ታቦር ውስጥም በሁሉም ቤተክርስቲያናት አይካሄድም፣ ይለያል። ይሄ
ሙሾውስ እዚህ ብቻ ነው? ሙሾውም
አዎ፣ ሙሾም አሁን አዲስ አበባ ላይ ደረት እየመቱ ዋይ ዋይ እያሉ ማስለቀስ ምን አለ። እዚህ እኮ ስታየው ካሰላለፍ አሁን የእንትኑ ላይ መቃኘት የሚሉት አላቸው። የማህሌቱ ላይ ገና አቀባይ ተቀባይ መጥተው መሪ ተመሪ እንትን ሳይሉ አለ። የሙሾው ላይ stage ስርዓት እንዲህ ሰው ገና መጀመሪያ ይሄ የመቃኘት ስርዓት አለ። ከዚያ በኋላ እዚህኛው 6፣ 12፣ 24 እየሆኑ ይሰለፋሉ። ይሄ ሃይማኖታዊ ትርጉም አለው። በሙሾው ደግሞ በተመሳሳይ ሁኔታ በሁለት ረድፍ 3፣ 5፣ 7 ይሆናሉ። እንዲህ የሚሆኑት መሪ የሚባለው መሀል ላይ ያለው የሚያቀብለው ምንድን ነው የሚያደርገው? እዚህም እዚህም ላሉት በኩል ሹክ ይላቸዋል የመጀመሪያዋን። ከዚያ ነው በጋራ የሚሉት። እዚያ እነዚህኞቹ ይቀበላሉ፣ ከኋላ ያለው ሰው ይቀበላል። የሁለቱንም ስታይ ፊት ለፊት የሚታያዩ ሁለት ቡድኖች አሉ። እነሱን የሚያጅብ ከኋላ መስመር አለ፣ በወዲኛውም በኩል ሌላ መስመር አለ። እነዚህ በእንቅስቃሴ እያቀበሉ ወደዚያኛው ሲሄዱ በተመሳሳይ ስልት በተመሳሳይ መንገድ የማህሌቱ እንቅስቃሴው አለ። ሙሾም እንደዚሁ እነዚህ እያረገዱ ሲሄዱ ከኋላ ያሉት ጎን ለጎን እያረገዱ ወደኋላ ይሄዳሉ። ሲጨርሱ ቦታ ይቀይራሉ። ሰሜን ምስራቅ ከውነው ከሆነ ደቡብ ምዕራብ ማነው ደቡብ ሰሜን ቦታ ይቀይራሉ። ይሄንን ሙሾም ላይ ታያለች። ይህንን ሙሾ ከደብረ ታቦር አካባቢ ውጭ ሌላ ቦታ አታገኝም። ለዚህ ሁለቱ የመወራረስ ባህሪ ያላቸው። የመወራረሱ አሁን የአገልግሎት አይደለም ያልነው በዚህ ነው።
ሙሾ ነው ወይስ ተክሌ አቋቋም ነው? ማን ከማን ነው የተወራረሱት?
ይሄ እንግዲህ የኔም ጥያቄ ይሄ ነበር። በኋላ ላይ የተለያዩ ነገሮችን ሳነብ ደግሞ እንደው ካነበብነው ተመስርተን የራሳችንም ሳይ ሙሾው ነው ከተክሌ አቋቋም የወረሰ። እዚህ አካባቢ ሴቶች ነበሩ። በተለያየ ቦታ ሴቶች ሙሾ ያወርዳሉ። በቃለ መጠይቅ ያገኘሁት መረጃ ደብረ ታቦር አካባቢ በስም የሚጠሩ ሙሾ የሚወርዱ ሴቶች ነበሩ። ኋላ ላይ የተክሌ አቋቋም እዚህ እንትን ካለ በኋላ ከበሮ ይዘው የመጡ ሴቶቹ ልክ መስመር ይዘው በደርሶ መልስ ማስለቀስ ጀመሩ። ምን አድርገው? የካህናቱን አይተው። የተክሌ እንግዲህ ከሌላው ለየት ያለ የሆነው ባቋቋሙ ውስጥን ስሜትን የሚማርክ ነው የሚያደርጉት እንቅስቃሴ። ያንን ሙሾ ላይ ወርሰው ሴቶቹ ያንን ሞከሩ። በኋላ ላይ ባለኝ መረጃ ሴቶቹ የሞተውን ትታ ያልሞተውን ጠራች፣ በዚያ ላይ ሀፍረት ደርሶባቸው ወደኋላ ሄዱ የሚል አለ። በጣሊያን ወረራ ከሙሾ ይልቅ ለጀግኖቹ ፉከራና ቀረርቶ በመምጣቱ በዚህኛው ደግሞ ሴቶች ብዙም ስለማይሳተፉ እነሱ ሲወጡ ወንዶቹ ተተኩ ነው የሚለው። አሁን ያለውን ነገር ስታይ ዘንግ ከመያዙ ውጭ ጸናጽል ከበሮ ካለመኖሩ ውጭ እንቅስቃሴዎች ስታያቸው የቤተ ክህነቱ ላይ ወይም የተክሌ አቋቋም ላይ ያለውን እዚህም ላይ ታያለሽ። ስለዚህ ሙሾው ነው አዎ፣ ከዚያ ሙሾው ነው የወረሰው።
የወረሰው። ከአቋቋሙ ሙሾው ነው የወረሰው።
ያንን ነው በእኔ እንትን ሌላ ጥናት ማካሄድ ያስፈልጋል። እኔ ባለኝ መረጃ ከተለያዩ ነገሮች ወስጄ ደግሞ እንደው ባለኝ ግንዛቤ ካቋቋሙ ሙሾው ነው የወረሰ። ሁለቱም ግን በዚህ አካባቢ የተለዩ ናቸው።
አለቃ ገብረሐና አይቀልዱም
አዎ አይቀልዱም አዎ
ብለው እንትን ብለዋልና እንዴት?
ይህንን በድፍረት ለመናገር አሁን ለማሳመንም እጅግ ይከብዳል። አንዳንዴ ግን እንዲህ ካልተሞከረ ወደ እውነት መሄድ አይቻልም። የአለቃ ገብረሐና ቀልዶች እየተባለ ተጽፏል። ምን ተብሏል? ቀልድ አስቦ ሆን ብሎ የሚያዳምጠውን ማህበረሰብ ተረድቶ እንዲያስቅ ተደርጎ የሚቀርብ ነገር ነው። አሁን በቴሌቪዥንም በምንም መጀመሪያ ሰርተው ከዚያ በኋላ ነው አይደል የሚቀልዱት። አለቃ ገብረሐና ምንም ዝግጅት የላቸውም። ወዲያውኑ አንድ ነገር ሲነገር ለተነገረው ነገር የሰላ አእምሮ አላቸው፣ የተባ የቋንቋ አጠቃቀም አላቸው። ወዲያውኑ ነው መልስ የሚሰጡት። ይሄ መልስ የሚሰጡበት መንገድ ህብር ቅኔ ሊሆን ይችላል፣ ሰምና ወርቅ ሊሆን ይችላል ስታየው እና የቋንቋ አጠቃቀም ስልታቸው እንጂ ቀልድ ለመፍጠር ብለው የሚያደርጉት ነገር አይደለም። አንድ ተራ ነገር ላንሳልሽ እና በዘመኑ የነበሩት ሰዎች ይፈታተኗቸዋል በተለያየ መንገድ። ደፋርም ናቸው አለቃ። ፊት ለፊት መልስ ከመስጠት ወደኋላ አይሉ፣ ወደኋላ የማይሉትም ይህንን ስለ አእምሯቸውና የተባይ ቋንቋ አጠቃቀማቸውን ተጠቅመው ነው። ጎንደር አስተዳዳሪ ሆነው እያለ ድርቅ ገባ። ለካህናቱም ለተቸገሩት ገበሬዎችም ብር ሰጡ። ወዲያው ከሰሷቸው። ለቤተ እግዚአብሔር የመጣው ወይም የቤተ ክርስቲያኑን ብር አከፋፍለዋልና ተብለው ተከሰሱ። እዚያ ተከሰው ሄደው አፄ ምኒልክ ጋር ሲሄዱ አጋፋሪ የሆኑት ማዕረጋቸውን በአሁኑ አሳስቼ ልጠራ እችላለሁ፣ ነሲቡ ነው የሚባሉት። ተከሰው ሲሄዱ አለቃ ገብረሐና መጥተዋል ይላቸዋል። እዚያ አጋፋሪው ከዚያ በፊት ቀልደኛ እየተባሉ ሰምቶ ስለነበር እኒያ ቀልደኛው ናቸው ሲል አለቃ ይቀየማሉ፣ በውስጣቸው ቅሬታ ይይዛሉ። በኋላ ክርክር ተካሄደ። አለቃ በርካታ እውቀት ነው ያላቸው እና ያንን ብር ያከፋፈሉበት ስርዓት የተከተለ ነው። ፍትሐ ነገስቱን መሰረት አድርገው ነው ያከፋፈሉት። የፍትሐ ነገስቱ እንትን ስርዓት ያንን ይፈቅዳል። ከዚያ አጥፍተዋል ይክፈሉ ይባላሉ። ነደዳቸው። ይሄ ከስርዓት ውጭ የተፈረደባቸው ፍርድ ነው። እኒያ ሰው በኃላፊነት ትልቅ ሰው ናቸው፣ እንደሚቀጧቸው ያውቃሉ። እኔ አለቃ ገብረሐና ምን ይመጣብኛል እንደ ምጥዋቃ በነሲብ አልሸጥ ብለው ቀልደኛ ያሏቸው በግምት ዝም ብለው ስርዓት ሳይኖር የፈረዱባቸው መሆናቸውን ፊት ለፊት የተናገሩ ናቸው። እዚያ አፄ ቴዎድሮስ ጋር ተቀምጠው አሁንም በዚሁ የተባ ቋንቋቸው ሰዎችን ሲናገሩ ሰደበን እያሉ ይከሷቸዋል። አፄ ቴዎድሮስ ደግሞ የቀልድ ነገር አይሆንላቸውም፣ ቁም ነገር እናንትን ነው እና ይተው፣ ፍርዱን ይፍረዱ፣ ፍትሐ ነገስቱን ያስተምሩ፣ እንዲህ ያድርጉ ብለው ባላቸው የእውቀት ከፍታ ማዕረጉን ሰጧቸው። ይህን ሰጥተዋቸው ያንን ባለማተዋቸው ኧረ ይተውኝ ይሏቸዋል። አልተውም። በኋላ እዚህ መድኃኔዓለም ቤተክርስቲያንን አሰርተው እስቲ ይምጡ ይዩት ቤተክርስቲያኑን ብለው ይጋብዟቸዋል። እንግዲህ ማን? አፄ ቴዎድሮስ። ጥሩ ነው፣ ለሶስት ዲያቆንና ለሁለት ቄስ ይበቃል አሏቸው። ይህንን ከሳቸው ፊት መናገር እጅግ በጣም ከባድ ነው። ግን ያኔ በካህናት ቁጥር ከአምስት በላይ ሌላው ሰርቶ ይብላ አምስት ብቻ ያገልግል ብለው የተሃድሶ ነገር ጀምረው ነበር አፄ ቴዎድሮስ።
ይሄንን ለመናገር ነው።
ያንን ሲተቹ ነው የተቹበት መንገድ ግን ወዲያው ሲጠየቁ ይህንን እንዴት አድርገን ቀልድ አድርገን እንወስደዋለን? ለተጠየቁት ነገር ትክክለኛ በተገቢው መንገድ ነው እና ከዚያ በኋላ ይህን አልተው ብለው ተሰደዋል። የቋንቋ ስልት ያጠቃቀም ስልት ስለሆነ እንጂ ቀልድ በመቀለድ አይደለም። ከነገስታት እየወጡ የሚሰደዱት ከአፄ ምኒልክም ተሰደዋል በዚሁ ምክንያት እና የሚጠቀሙት ቋንቋ ወዲያውኑ ለዚያ የሚመች ነው። ይገዳደሯቸው ነበር። ያው ሊቅነታቸውን ስለሚያውቁ አንዱ እንዲያው ፊቱ ኮርፈድ ያለ ይመጣና እግራቸው ትንሽ ሸፈፍ ያለ ነበር ይባላሉ እሳቸው።
ያለቃ።
አዎ ያለቃ ጫማ መምጣቱን ሰምቶ አገኘኋቸው ብሎ አለቃ በሸዋ እኮ ሽፍን ጫማ መጣ ይግዙ ይሏቸዋል። ፊት አንተ ግዛና፣ ይህንን ፊት አንተ ግዛና የእሱን አዎ ይሄ ቋንቋ ወዲያውኑ እኮ ነው።
ይሄ ሰምና ወርቅ አለው።
ይህንን እኛ እንዴት ነው ቀልድ የምንለው? የቋንቋ አጠቃቀም ስልት ነው።
አሁን ላልተረዳው ሰው ፊት አንተ ግዛና ማለት እንደማለት ነው።
ቀድመህ አንተ ግዛ ነው ሰው አዎ አንተ ቀድመህ ግዛና እኔ እከተላለሁ ነው።
ነው።
ወርቁ ግን በሸፋፋነታቸው የሰደባቸውን አንተም ፊትክን ግዛና አስተካክል። ይሄ ነው ጨዋታቸው። እና ይህንን አሁን እኛ ስንሰማው ቀልድ ሊመስል ይችላል። የቋንቋ አጠቃቀም ስልት ነው። በእኔ አሁን ባለኝ አረዳድ በጣም በርካታ እንደዚህ አይነት ነገሮች አሉ። የቋንቋ አጠቃቀም ስልት ነው የማየው እዚያ ውስጥ።
እና አሁን ይሄን ጥናት ሲያጠኑ ለምን ይጠቅማል ብለው ነው? ለምን ጠቀመ?
ይህንን ጥናት ሳጠናው ከውስጥ የነበሩ በርካታ ነገሮች ነበሩ። አንደኛ የፎክሎር ባለሙያ በመሆኔ አሁን ዓለማዊና መንፈሳዊ ጉዳይ ብዙ ጊዜ የተለየ ተደርጎ ነው የሚታየው። ግን በሰው ልጅ የአኗኗር ስርዓት ውስጥ ዓለማዊው መንፈሳዊው አብረው ይሄዳሉ። ለየጉዳያችን መዋል ግን ይጠበቃል። በዚህ ውስጥ ግዕዝ ለኢትዮጵያ ስነ ጽሁፍ ፊደሎቹን ስርዓት አስይዞ ከመስጠት ጀምሮ የተለያዩ ቴክኒኮችን በመስጠቱ ተማሪዎች ፊት እንናገራለን። የተለያየ አገልግሎት እንደሰጠ፣ በተለያየ የእውቀት ዘርፍ ብዙ አገልግሎት እንደሰጠ እንናገራለን። እዚህ አካባቢ ልዩ ሆኖ የመጣ አንድ ያቋቋም ስልት ከሌላው አንደኛ ምንድን ነው? ሲወጣ ምን ይዞ ወጥቷል? አሁን እኔ አፈነገጠ ነው የምለው። አፈነገጠ ስል ከመደበኛው የማህሌት ስርዓት የራሱን መንገድ ተከተለ ለማለት እንጂ፣ ከዚያ ሆኖ ግን የራሱን መንገድ ተከተለ ለማለት እንጂ ያንን ተቃረነ ለማለት አይደለም። ውበት ጨምሮ ነው እዚያ የወጣው። አለቃ ገብረሐና ከነበረው የማህሌት ስርዓት ላይ የእርግዶውን፣ የእንቅስቃሴውን፣ የሽብሸባውን ውበት ጨመሩበት፣ የመጠቅ አደረጉት። ያ ውበት እዚህ አካባቢ ለልጃቸው አስተምረው ተቀባይነት ሲያገኝ እዚህ አካባቢ ላለው የሙሾ ረገዳ ሌላ ውበት ጨመረለት። ስለዚህ ግዕዝ በትልልቅ ነገር በስነ ጽሁፍ ብቻ ሳይሆን አስተዋጽኦ አድርጓል የምንለው የማህበረሰቡን ሕይወት ከመረመር በማህበረሰቡ የዕለት ከዕለት ሕይወት የሚገለጽ ዓለማዊ አገልግሎት ሰጥቷል። ከዚያም በዚህ አካባቢ የሚከወኑት እነዚህ የተክሌ አቋቋምና የደብረ ታቦር አካባቢ የሙሾ ረገዳ ተመጋጋቢ ሆነው ውበት ጨምረው ይሄኛው በመንፈሳዊ ይሄኛው በዓለማዊው የማህበረሰቡን ነገር ረድተዋል።
በዓለማ
ግዕዝ ትልልቅ ነገር አድርጓል ከምንለው በወዲኛው በኩልም ያላየነው ጥቃቅን ነገር አለ፣ ይህን እዩ የማለት ነገር ይጨምራል ብዬ ተስፋ አደርጋለሁ። የኔ ሀሳብ እንደዚያ ነው።